የ2016 የትምህርት ዘመን ክልላዊና ሀገር አቀፍ ፈተናዎች በሰላም እንዲጠናቀቁ ሁሉም ባለድርሻ አካላት ዝግጅት ማድረግ እንደሚገባው የአዊ ብሔረሰብ አስተዳደር አሳሰበ። የብሔረሰብ አስተዳደሩ ትምህርት መምሪያ የ2016 የትምህርት ዘመን ክልላዊና ሀገር አቀፍ ፈተናዎች አስተዳደርና የቀሪ ወራት የትምህርት ተግባራት ላይ ያተኮረ ከባለድርሻ አካላት ጋር የተሳተፉበት ውይይት መድረክ በእንጂባራ ከተማ አካሂደዋል። የመምሪያው ኃላፊ ደስታው አለሙ በብሔረሰብ አስተዳደሩ የግል ተፈታኞችን ጨምሮ ከ22,000 በላይ የሚሆኑ የስድስተኛ፣ የስምንተኛና የ12ኛ ክፍል ተማሪዎች በቀጣይ ወራት ለሚሰጡ ክልላዊና ሀገር አቀፍ ፈተናዎች ቅድመ ሁኔታ አሟልተው መመዝገባቸውን ገልጸዋል። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው ከመጪው ሰኔ 4 ጀምሮ ለሚሰጡ ክልላዊና ሀገር አቀፍ ፈተናዎች ስኬታማነት ሁሉም ባለድርሻ አካላት የድርሻቸውን እንዲወጡ ጠይቀዋል። የፈተና መውጫ ማዕከላትን ደህንነት ማረጋገጥ፣ ተማሪዎችን ለፈተና ማዘጋጀትና ትራንስፖርት ማመቻቸት ከወዲሁ ትኩረት ተሰጥቶ እየተሰራባቸው መሆኑንም ዋና አስተዳዳሪው ገልጸዋል። የውይይቱ ተሳታፊዎችም የመጽሐፍት አቅርቦት መጓተትና የጸጥታ ችግሮች በትምህርት ስራ ላይ ጫና ቢፈጥሩም ፈተናዎችን ተቋቁመው ተማሪዎችን እያዘጋጁ መሆናቸውን ተናግረዋል ሲል የዘገበው ሳሙኤል አማረ ነው።